لله ربي لك الحمد على نعمه شغالتي. ما اداني تقعد مدينة بنات اقولها قعدي ارتاحي ما في بس تيجي تمسح لي دران.
አልሰማንም አላየንም እንዳትሉ ከራሷ ከመዳም አንደበት እየሰማችሁ ነው የሀገሬ ልጆች። ሁሉም መዳሞች ከኛ የሚፈልጉት ነገር ቢኖር ይሄና ይሄ ብቻ ነው ማለት ነው። ልክ እንደ እህታችን መዲና እንደዚህ ያለ ስህተት እየሰራችሁ ያላችሁ እህቶች ካላችሁ ብታቆሙ ይሻላቸዋል። ምክንያቱም የማያዛልቅ ነገር ነውና። በተደጋጋሚ ፈጣሪዋን እያመሰገነች ነበር መዳም ማለት ነው። ምን አግኝታ ይመስላችኋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬም በአዲስ ስቱዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የአገሬ ልጆች፣ በእርግጥ ከአሁን በፊትም በዚህ ዙሪያ ቪዲዮ ሰርቼ ነበርና በጣም ብዙ ጀግና እህቶች እንዳሉም comment ላይ አይቻለሁ። እንዲሁም ደግሞ በጣም እየተጎዱ ያሉ ልጆችም እንዳሉ በ comment ገልጸው አይቻለሁ ማለት ነው። በተለይ ካሜራ ካለበት ቤት የሚሰሩ እህቶች ካሉ እንዴት ላድርግ ብለሽ ነው፣ መዳሜ ትከታተለኛለች፣ መዳሜ በስልኳ ነው የምታየኝ፣ መቀመጥ አልችልም፣ ብቻ ብዙ ብዙ ነገርም comment ላይ አይቻለሁ ማለት ነው። ግን የሀገሬ ልጆች የፈለገ ካሜራ ቢኖር ለምን እንዳለ ቤቱን በሙሉ በካሜራ አታጥረው? ምን አገባችሁ እናንተ? ብቻ አንድ ፈጣሪያችሁን የሚያስከፋ ነገር አታድርጉ። ሁለት ደግሞ በሕግ የሚያስቀጣችሁን ነገር ያልሆነ ስራ አትስሩ እንጂ ገና ካሜራ ስላለ ራሳችሁን ጉዱ የሚል ህግ፣ ራሳችሁን እየጎዳችሁ ኑሩ የሚል ሕግ አለ እንዲህ? እስኪ ንገሩኝ። እናማውቁበት የሀገሬ ልጆች እመኑኝ፣ እንደዚህ 24 ሰዓት በሙሉ የምንሽከረከርላት መዳም አንድ ቀን ታመን ብንተኛ እንዴት ፊቷ እንደምታጠቁርብን ማለት ነው። አደለም ባዳ ይቅርና የራሳችን ቤተሰቦች ራሱ የሚወድን እኛ ጤናማ ሆነን መስራት ስንችል ነው። እና ይቺ መዲና የምትባል እህታችን እንግዲህ ስለ እሷ መዳሟ እያወራች ነበረ። በተደጋጋሚ ፈጣሪዋን እያመሰገነች ነበር። ለምን እንደምታመሰግን ልንገራችሁ። እኔ በጣም ነው የገረመኝ ወላይ። ሰው እንዴት የሰው ድካም ያስደስተዋል? ሰው እንዴት በሰው ድካም ተደስቶ ፈጣሪዋን ያመሰግናል? የሀገሬ ልጆች፣ አረ ብዙ ጉድ አለ። ታዲያ ለምንድን ነው እኛ ማንነቀው? እስከ መቼ ነው የምንሸወደው? እኛስ እነሱ ብልጥ ሲሆኑ ለምንድን ነው እኛስ ብልጥ የማንሆነው? እኔ ነግሬያቸዋለሁ ከአሁን በፊትም በጣም ብዙ ብልጥ እህቶች እንዳሉ comment ላይ አይቻለሁ። አንዳንዶቻችን ግን አሁንም ድረስ እየተበላን ነው፣ ልክ እንደ መዲና ያለን ልጆች ማለት ነው። በጣም ነው የገረመኝ ወላሂ። ምንድን ነው ሸቃሊት ግልጽ አድርገው አልገባንም መቼም አትሉኝም። ምክንያቱም መግቢያ ላይ ራሷ ተናግረዋለች። የተናገረችውን ነገር ሳልጨምር ሳልቀንስ ነው ያቀረብኩላችሁ። በነገራችን ላይ አሁን ላይ በዚህ ጉዳይም እናገራለሁ። እኛ የመዳም ሸቃሎች የቤት ሰራተኛ ወይም ሸቃሎች ብቻ አይደለም እየሆነ ያለ ነው። ለአንዳንድ መዳሞች ለቢዝነስም እየተጠቀሙብን ያሉት ማለት ነው። ብዙቶቻችን አዲሶች የመጡት እንደዚህ ስልካቸውን እንኳ ይዘውባቸው ሲሄዱ እየቀረጿቸው ራሱ እንደሆነ የማያውቁ እህቶች አሉ ማለት ነው። እነሱ ግን ያወሯቸው ቁመው የሚያወሩ እየመሰሉ ቪዲዮ እየቀረጹ በየ social media ው እየለጠፉ እነሱ በእነሱ ምክንያት famous ይሆናሉ። ከዚያም እነሱ ቢዝነሳቸውን ያሯሩጣሉ ማለት ነው። ብትችሉ ባካችሁን አትቀርጹም በሉ። ዛሬም እናገራለሁ። Snapchat ላይ ገብታችሁ ብታዩ የሀገሬ ልጆች የሌለ እረኛና የሌለ ሸቃላ የለም። የጠፋ ሸቃላ በሙሉ ከዚያ ነው የምታገኙት። ወላይ ከምሬ ነው የምላችሁ። አብዛኞቹ ሲቀረጹ አውቁም። እሺ፣ ግን በቃ የጠፋ ሰው ከዚያ ታገኛላችሁ። እና ተው፣ ጥሩ አይደለም፣ አስቁሙ ይሄን ነገር። አንዳንዶቹ ሳያውቁ ነው፣ አንዳንዶቹ ደግሞ አማረልን እያሉ እየገፈለጡ ነው የሚቀረጹት ማለት ነው። ዛሬ ስለ መቀረጽ አይደለም ላወራ የመጣሁትና በጣም ስለገረመኝና ስላሳዘነኝ የመዳሟ ሁኔታ ማለት ነው። ወደ ገደለው ግቢ እያላችሁ ነው። ምን ላድርግ የሀገሬ ልጆች? እንደሰማችኋት ሰራተኛዋ ፊት ለፊት አለች እየቀረጠቻት፣ መዳሟ ደግሞ አልሐምዱሊላ ሰራተኛ፣ አልሐምዱሊላ ሰራተኛ እያለች በተደጋጋሚ ታደንቃት ነበረም። በተደጋጋሚ ፈጣሪዋን ታመሰግን ነበር ማለት ነው። ምን አድርጋ መሰላችሁ? የበናት እያለች እንግዲህ ስራዬ ብላ ይሄ ስራ ፊቷን አውጥታ ነው የምታወራው። የእኔ ሰራተኛ ተቀመጭ ስላት እንኳን አትቀመጥም፣ ይኸው ቆማ ነው የምትውለው። እርታሂ ስላት እንኳ አትቀመጥም፣ ረፊ ስላት እንኳ እሷ ማረፍ አትፈልግም። እናማ ይችን የመሰለች ሰራተኛ አላህ ስለሰጠኝ እያለች ፈጣሪዋን እያመሰገነች ነበር ማለት ነው። የሀገሬ ልጆች አያችሁ። አሁን ይቺ ምስኪን ብረት አይደለችም አይደለም፣ ሰው ነች። እንደሷ ይደክማታል፣ እንደሷ ይርባታል ማለት ነው። ስለዚህ እሷ ግን እንደዚህ ቆማ በመዋሏ ተደስታ፣ እንደዚህ እረፍት ባለማድረጓ ተደስታ ፈጣሪዋን እያመሰገነች ነበር ማለት ነው። እናማ የሀገሬ ልጆች ዛሬ እህታችን እንግዲህ መዲና አዲስ ሆና ሊሆን ይችላል። አዲስ ስለሆነች ይሆናል እንደዚህ የምትፈጋላት። ግን የሀገሬ ልጆች በስደት ላይ ስንኖር ካላህ በታች ለራሳችን ራሳችን ካላወቅንበት ማንም የለንም።
ዛሬ እንደዚህ 4 ሰዓት በሙሉ የምትፈጋላት መዳሟ ይቺ ልጅ ነገ የሆነ ነገር ሆና ታማ ብተኛ ወላሂ ፊቷን ነው የምታጠቁርባት። ሕክምና ራሷ አትወስዳትም። እንደው አንዳንዶቹ ካልሆነ አብዛኛው እኮ ሕክምና አይወስዱም ሰራተኛል። ሰምተው እንዳልሰሙ ነው ጭጭ የሚሉ። ወድቆ የነረክኔን አንስታ ነው እንኪ ይሄን ውሰጂ ብላ የምትሰጥሽ ማለት ነው። እና እናትዬ አንድ ለመወደድ ብላችሁ፣ ሁለት መዳም ስት እንደዚህ ምንድን ባለው ምንድን ባል ንገሩኛ። መዳም እውነት መስሏችሁ እንደዚህ ከኋላ ከኋላ ስታጨበጭብላችሁ ስታሽቃብጥላችሁ የእውነት መስሏችሁ ራሳችሁን እየጎዳችሁ የምትሰሩ እህቶች እውነት አይምሰላችሁ፣ መጨረሻ ላይ ትጎዳላችሁ የሀገሬ ልጆች። ስለዚህ ለማን ብላችሁ ነው ለኮንትራት ቤት እንደዚህ የምትሞቱ? ነገ ጥላችሁ ለምትሄዱት አይደለም። ረፊ ተብለሽ ስትባይ ይቅርና ረፊ ባትባይ እንኳ ለራስሽ ለምንድን ነው የምታርፊበትን ሰዓት የማታመቻች? እንዲህ እስኪ ከሌላ ሀገር ዜጎች እንማር የሀገሬ ልጆች፣ ብልጥ እንሆን። ወላሂ የሌላ ሀገር ዜጎች ጀግኖች ናቸው። መዳሞቻችሁ ሳያቸው ያርፋሉ። መዳሞቻችሁ ሳያቸው እፍና አድርገው ይበላሉ ማለት ነው። ከዚያ ከበሉ በኋላ ቅምስ ቅምስ አድርገው ስራቸውን ይገባሉ። መዳማቸው ስትነሳ ደግሞ ያሉ ቀመሱ ያላሱ መስሎ ደግሞ ድጋሜ ይበላሉ ማለት ነው። ይህች ደግሞ ይባስ ብላ ረፊ እየተባለች ይሄው እያጠበች ነው፣ ግድግዳ ነው የምትወለውላለች ማለት ነው። ሌላውን ስራ ከጨረሰች እየዞረች ግድግዳ ትወለውላለች። እሺ አንዴ ወልዊ። ሲጀምር ግድግዳ መወልወል እኔ እንዴት እንደሆነ አላውቅም። ሲጀመር ለምን እንደምታስለምዷቸው ራሱ ግራ ይገባኛል። እንደዚህ ያላችሁ ሸቃሎች እኮ ማለት ነው ለእኛም ጦስ ነው የምትሆኑኝ። እውነት አስባችሁታል። በነገራችን ላይ ስሙ የሀገሬ ልጆች ማለት ነው፣ አዲስ ሁነን መጀመሪያ ስንመጣ መዳሞች ከሆነ ስራ የሚያስለምዷችሁ ቀስ እያሉ ፍግት አድርገው ነው የሚያስለምዱን። ለምን? እነሱ ቤታቸው ስለሆነ ያቺ ሰራተኛ ከዚያ ቤት እስካለች ድረስ በዚያ መንገድ እንድትቀጥል ስለሚፈልጉ ማለት ነው። እናንተ ግን ሞኝ አትሆኑ። እሷ ባሳየቻችሁ መንገድ አትሄዱ። እሺ ለምን አትዘልቁትም? ትጎዳላችሁ። ወላሂ ስለምትጎዱ ቆሻሻ ከሌላት አይታችሁ ወልወልወልወል ነካ ነካ አድርጉ። እንዴ ሽንት ቤት አንዴ ብቻ ድብና አድርጋችሁ ጠቡ። በወር አንዴ ጠቡት። ከዛ በኋላ ኸላስ ገብታችሁ ውልውልውል ቆሻሻዋን ብድግ አድርጋችሁ ውጡ እንጂ በየቀኑ ግድግዳ ደግሞ የምትወለውሉ አሁን ከአንቺ በኋላ ከዚህ ቤት የምትመጡ ሰራተኛስ እንዴት ነው መስራት የምችለው? አንቺ ባየችበት አይኗ ሌላ ጀግና ራሷን ጠብቃ መስራት የምትፈልግ ሰራተኛ ብትመጣ እኮ አታስለምዳትም ማለት ነው። በተደጋጋሚ ነበር ፈጣሪዋን የምታመሰግነው የሀገሬ ልጆች። ለምን? ደከመ የማትል ሰራተኛ ስለሰጣት። ሱብሃናላህ። ሰው እንዴት ይቺ ልጅ እኮ ማለት ወይ ፈርታ ሊሆን ይችላል እንግዲህ የፈረደበት ያነ ካሜራ ተደቅኖ ይሆናል። እንደምታያት እየተከተለችም ትቀርጻታለች። በየት ትረፍ። ብዙ ልጆች ቆሻሻ ሳይኖረው ራሱን ያላርፍም ያሉ ልጆች አሉ። ከአሁን በፊት በሰራሁት ቪዲዮ ለምን ስላቸው በስልኳ ስለምትከታተለኝ። የሀገሬ ልጆች በስልካችሁም ትከታተላችሁ። ለምን አልሰራሽም ካለቻችሁ ቆሻሻ የለውም በሏት። ወላሂ ብቻ እናንተ ወንጀል ነገር አትስሩ እንጂ ምን አገባችሁ? የፈለገ ካሜራ ቢደቀን የማይዘለቅ ነገር ነው እየጀመራችሁ ያላችሁት። የሀገሬ ልጆች ትጎዳላችሁ። ዘግ ነው የምትሉት ወላሂ። ለዚህ እኮ ነው በየ comment ኡ እኔ ስራውን አልቻልኩትም፣ እኔስ ከበደኝ፣ እኔስ ሞትኩኝ፣ ጽዳቱ መዳሟ ምናምን የምትሉ ራሳችሁን እያስታመማችሁ ራሳችሁ ቀስ አድርጋችሁ ብትሰሩ እኮ አትጎዱም ነበር። እንዴ ሞኝ ናችሁ እንዴ? እኔ ከአሁን በፊት ነግሬያችኋለሁ። ወላሂ ከአሁን በፊት ተጎድቼ ነበር። አሁን ግን ለማን ብዬ ከዚህ ቤት ሰራተኛ ኮንትራቱን ጨርሶ አይሄድም ነበር። እኔ ሸቃሌ ትታችሁ ግን ይሄን ያክል አመት ኖርኩኝ። ከአሁን በኋላ የፈለገውን ያክል አመት ብኖር ደግሞ የዚህ ቤት ስራ አይከብደኝም። ለምን? እንዴት መስራት እንዴት መኖር እንዳለብኝ ጠንቅቄ አውቄያለሁ። እና መዲና እህታችን ነገ ዘግ ስትይ ይታወቅሻል። እሺ ነገ የቆምኩበት እግር ያመመኝ፣ ጎን ያመመኝ፣ ኩላሊቴን አመመኝ ብታያት እሷ እንደሆነች ዞር ብላ አታይሽም ማለት ነው። ዛሬ የምታመሰግንሽን ማለት ነው። ነገ በእኔ ስራ ምክንያት እኮ ነው ለዚህ ሁሉ የተዳረገች ብላ እስኪ ላሳክማት እስኪ ትረፍ አትልሽም። ስለዚህ ሞኛ አትሆኑ።